የትግራይ ኃይሎች ዋና አዛዥ ጄኔራል ወረደ መላ ትግራይን መቆጣጠር ዓላማ ያደረገ የኤርትራና የኢትዮጵያ ማጥቃት እሳቸው እንደሚሉት ነው እየተካሄደብን ነው ሲሉ መግለጻቸው ተዘገበ። አያሌ ከተሞችና ግዛቶችም ከሰራዊታቸው እጅ እንደወጣ አመኑ። ቢቢሲ አማርኛ የጄኔራሉን መግለጫ አድምጦ እንዳስቀመጠው ታደሰ ወረደ ተከፈተብን ባሉት መጠነ ሰፊ ጥቃት ሽራሮን አጥተዋል። እሳቸው እንደሚያስቀምጡት ከኤርትራ በኩል ተጣምሮ የመጣው የኤርትራና የኢትዮጵያ ኃይል ነው ሽራሮን በመዳፉ ያስገባት። ከኤርትራ ድንበር 50 ኪሎ ሜትር ርቃ የምትገኘው ሽራሮ ወደ ሽሬ እንዳስላሴ፣ ባድመና ሁመራ አስተላላፊ ከተማ ነች። አዲመይቲ፣ ሐልነብሪና አዲርቃይንም ተቆጣጥረዋል ይላሉ ዝግና ጎተት ባለ ስልት የሚናገሩት የህወሓት የጦር መሪ። ማይጸብሪንም ለመያዝ ጥቃቱ ቀጥሏል ሲሉ ያክላሉ። ታደሰ የጦርነቱን አካሄድ በተለያዩ ምዕራፎች ከፋፍለው ያሳያሉ። አክሱም፣ አዲግራትን፣ ሽሬን የመቆጣጠርና መቀሌ የመግባት ዕቅድም አለ። ወደ ተንቤን የሚሄደውን ወይም የሚያወጣውን መንገድ የመዝጋት ዕቅድ አላቸው ብለዋል። የጥቅምት 24 2013ቱን ጦርነት ፍንዳታ ተከትሎም መቀሌ በጥቂት ሳምንታት ውስጥ በመከላከያ ቁጥጥር ስር ከወደቀች በኋላ የህወሓት የጦርና የፖለቲካ አመራሩ በመላ ወደ ተንቤን ማምለጡና ራሱን ማትረፉ ይታወቃል። አሁን ጄኔራሉ እንደሚነግሩን መላ ትግራይን የመቆጣጠር ዓላማ ያለው የአሁኑ ማጥቃት ፖለቲካዊም ሆነ ወታደራዊ አመራሩ ከመቀሌ ወጥተው ወደ ተንቤንም ሆነ ደደቢት የመሄድ ዕድል እንዳይኖራቸው በር መዝጋትን ያቀደ ነው። እንደ ጄኔራል ወረደ ከሆነ ባለፉት 5 ቀናት በተካሄደ ያልተቋረጠ ከባድ ጦርነት የኢትዮጵያ ሰራዊት ቀጭንና 420 ሜትር እርዝማኔ አለው ባሉት ድልድይ ላይ ተከዜን ተሻግሮ ጸሊም ወይ ደርሶ ደደቢት ቀርቧል ብለዋል። ይሁንና ጄኔራሉ የጦሩ አቀማመጥ አመቺው እንዳልሆነ ነው የሚናገሩት። ጄኔራሉ ከኤርትራ በኩል የመጣው ኃይልና ከደደቢት አቅጣጫ የመጣው ኃይል እርስ በርስ ለመገናኘት ብዙ ሞክረዋል ይላሉ። ተከበናል፣ ስለዚህ ዓላማችን መከላከል ነው፣ እጅ እንድንሰጥ ነው የሚፈልጉት ብለዋል ታደሰ በመግለጫቸው። አክለውም ትግራይ እስካሁን ከገጠማት ትልቁ ሊባል የሚችል የተቀናጀ ጥቃት ነው እየተካሄደባት ያለው ብለዋል። ጦር አዛዡ የትግራይ መንግስት የሰላም ጥሪ እያደረገ ነው ይላሉ። እያደረግን ያለነው የመከላከል ውጊያ ነው። ያለው ብቸኛ አማራጭ ሰላም በመሆኑ ጦርነቱ በሰላም መጠናቀቅ አለበት ብለዋል። ይህ በእንዲህ እንዳለም ዛሬም እንደ ትናንቱ የኢትዮጵያ አየር ኃይል መቀሌ ውስጥ የተመረጡ ኢላማዎችን ማጥቃቱ ታውቋል። በኢትዮጵያ መንግሥት ኮሚኒኬሽን በኩል ከዚህ አንጻር የሚሰጥ መግለጫ ስለሌለ ለቀናት የቀጠለ ነው። በጥቃቱ ስለተመቱ ስፍራዎች ብቸኛ ምንጭ በመሆን በዓለም ሚዲያ የሚዘገበው አፈቀላጤ ጌታቸው ረዳ በትዊተር ገጻቸው የሚያወጡት ነው። ጌታቸው ዛሬ ንጋት ላይ በመቀሌ ከተማ ሰው አልባ ጥቃት ፈጽማለች ብለዋል። እሳቸው እንደሚሉት የመኖሪያ መንደሮችን ነበር ኢላማ ያደረገችው። በጥቃቱም በቁጥር ያልገለጿቸው ሰዎች መገደላቸውን አስታውቀዋል። ጌታቸው እንደሚሉት የድሮኗ ኢላማ መኖሪያ መንደሮች ውስጥ ያነጣጠረ ከሆነ የማንን መኖሪያ ቤት በተለይ ኢላማ ያደረገ ሊሆን እንደሚችል ፍንጭ አልሰጡም። በተጨማሪም የጥቃቱ ሰለባ ሆኑ ያሏቸውን መንደሮች ወይም መንደር ስም አልገለጹም። የአይደር ሆስፒታል medical director ዶክተር ክብሮም ገብረስላሴ ግን ዛሬ በማለዳ የሰው አልባ ጥቃት መፈጸሙን ለቢቢሲ አረጋግጠው በርካታ ሰዎች ሞተዋል ብለዋል። ዶክተሩ ከጌታቸው በተለየ ተመታ ያሉትን መንደር ስም ጠቅሰዋል። እሳቸው እንደሚሉት አምሳል የተባለ አካባቢ ነው የተመታው ዛሬ ማለዳ 1 ሰዓት ተኩል ላይ። በጥቃቱም 10 ሰዎች ተገድለዋል። ሌሎች 10 ሰዎች ጉዳት ደርሶባቸው ወደ ሆስፒታል መጥተዋል ብለዋል። በተመሳሳይ ትናንት በመቀሌ የተካሄደው የሰው አልባ ጥቃት የድምፀ ወያኔ ቴሌቪዥን ማሰራጫን አውድመዋል። የመቀሌ ዩኒቨርሲቲም አንድ ካምፓስ መመታቱ ተዘግቧል።